የቅርብ ጊዜ የታሪክ ድርሳናት እንደሚነግሩን ከሆነ አፍሪካ ወደ ዓለም ገበያ ለመጀመሪያ ጊዜ ብቅ ያለችው በ17ኛው መቶ ክፍለ ዘመን ነበር። በዘመኑ ይህች ባለብዙ እምቅ ሀብት ባለቤት ሁለተኛዋ ትልቅ አህጉር በተለይም እንደ አውሮፓውያን አቆጣጠር ከ1960ዎቹ ከቅኝ አገዛዝ ነጻ መውጣትና ተከትሎም የአፍሪካ አንድነት ድርጅት መመስረት የአፍሪካ ሕዝቦች አህጉራዊ ትብብር ለመጠናከር መልካም አጋጣሚዎች ፈጠሩ። በእነዚህ ዓመታት ኢኮኖሚያቸው በግብርና ላይ የተመሰረተው የብዙሃኑ አፍሪካ መንግስታት መሪዎች አንድ ጠንካራ የፖለቲካና የኢኮኖሚ ጉርብትና መመስረት አፍሪካውያን የጋራ እድገት አንድ አማራጭ አድርገው በሩቁ የታያቸው የህብረቱ መስራች አባቶች ዛሬ ዛሬ ላይ ህልማቸው ሙሉ በሙሉ ባይሆንም የሰመረ ይመስላል። በኢኮኖሚ መስክ ያለው ትብብር እንደ ፖለቲካው ባይሳካም አፍሪካ የእርስ በርስ ግብይት የምታደርገው በየቀጠናው በተመሰረቱ የጋራ ገበያዎች ቢሆንም ያን ያህል የተቀላጠፈ አልነበረም። እነዚህ ቀጠናዊ የነጻ ገበያ ክልሎች መመስረታቸው በራሱ አፍሪካን ጥድፊያ የተሞላበትንና ተለዋዋጭ ሁኔታዎች የተሞላውን የዓለም ገበያን ስርዓት በቅርበት እንድትለማመደው ትልቅ አስተዋጽኦ አድርጓል የሚሉ ወገኖች አሉ። የተጀመረውን የነጻ ገበያ ቀጠናዎች ወደ አንድ አህጉራዊ የነጻ ገበያ ለማሳደግ እንደ አውሮፓውያን አቆጣጠር በሐምሌ 2018 በሩዋንዳ ኪጋሊ በተካሄደው የአፍሪካ የመሪዎች ጉባኤ ውሳኔ አሳልፎ ነበር። የአፍሪካ ነጻ ገበያ በሚቀጥለው የፈረንጆች ዓመት በሚካሄደው የመሪዎች ጉባኤ ላይም በይፋ ስራ ላይ ይውላል ተብሏል። በርካታ የአፍሪካ ሀገራት ስምምነታቸውን በፊርማ አረጋግጠውና በየፓርላማዎቻቸው አጸድቀው የነጻ ገበያውን መጀመር እየተጠባበቁ ነው። ይህንን አህጉራዊ ክስተት አስመልክቶ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ሚያዝያ 14ና 15 2011 በአፍሪቃ ህብረት አዳራሽ አንድ ዓለም አቀፍ የንግድና የፋይናንስ ኮንፈረንስ አዘጋጅቶ ነበር። በዚህ ዓለም አቀፍ ኮንፈረንስ ላይ በንግድና ፋይናንስ ርዕሰ ጉዳዮች ላይ በርካታ የጥናት ወረቀቶች ቀርበው ውይይት ተደርጎባቸዋል። ከእነዚህም መካከል ለአፍሪካ ወጪ ንግድ እምቅ ሀብትና የግብርና ትራንስፎርሜሽን በሚል ርዕስ በዶክተር ደምስ ጫንያለው የቀረበው ጽሑፍ አንዱ ነበር። እንደ ሌሎች የአፍሪካ ሀገራት ሁሉ ኢትዮጵያም ለዓለም ገበያ የምታቀርበው የወጪ ንግድ የተመሰረተው በእርሻ ውጤቶች ላይ ነው። ግብርናው የሚመራው በአብዛኛው በኋላ ቀር እርሻ እና እንስሳት እርባታ ነው። የኢትዮጵያን ግብርና ተወዳዳሪነትና ኢትዮጵያን ተጠቃሚ እንድትሆን ሊያደርጉ የሚችሉ ናቸው የሚሉት ዶክተር ደምስ በደጃችን ያለው ሰፊና ውድድር የበዛበትን ገበያ በግብርና ኢኮኖሚያችን አንድ አገር በቀል መላ ያስፈልገዋል ሲሉም ይመክራሉ። በዚህ መሰረት ስራው ከፖሊሲ ይጀምራል።
እኛነት ሀገራዊ የሆነ የፖሊሲ፣ የስትራቴጂ፣ የፕሮግራሞችና የተቋማት አደረጃጀትና አፈጻጸም ያስፈልጋል። ወደ ፖሊሲው ሲመጣ በመጀመሪያ ደረጃ መቀበል ያለብን የኢትዮጵያ ግብርና አሁን ዓለምና አፍሪካ ለምትጠብቀው ደረጃ እንድትደርስ ሊያደርጋት የሚችለው የውጭ የሚመጣው ኃይል አለመሆኑን ነው።
በሌሎቹ አብዛኞቹ ሀገራትም ይሁን በሀገራችን ያለው የግብርናና የመሬት አስተራረስ የአመራረት ዘዬም ተመሳሳይ ነው። ይኸውም በእንስሳት ጉልበት በሚሳብ ቴክኖሎጂና በትንሽ መሬት የሚከወን ስራ ነው። በሰፋፊና በዘመናዊ ግብዓቶች ካልታገዘ በትንሽ መሬት ታርሶ የትም አይደረስም የሚሉት ዶክተር ደምስ በአንድ በኩል የለም በትንንሽ የገበሬ ማሳ ላይ ምርታማ መሆን ይችላል የሚሉት፣ በሌላ ሆነው በተለይ ከቅርብ ዓመታት ወዲህ የፖሊሲ ክርክር ሲያደርጉ ይስተዋላል። ነገር ግን በሚቀጥለው የፈረንጆች ዓመት በሚደረገው የአፍሪካ የመሪዎች ጉባኤ ላይ በይፋ የሚታወጀው የነጻ የጋራ ገበያ ስርዓት ብቸኛው የውጭ ምንዛሬ ምንጫችን ስለሆነ ተወዳዳሪ ሁነን መገኘት አለብን የሚለው ጉዳይ በጉባኤው ተነስቶ ነበር።
ለምሳሌ ለመስጠት ደግሞ ከፍለን ማየት አለብን። አንደኛው በአነስተኛው ገበሬ ጀምረህ ራሱ በ small holder ስንል ግን ከዛ አለፍ ብለው ወደ commercialized ወደ ሆነው እንቅስቃሴ ውስጥ ወደ ገባው ያንን በአንድ ወገን ልትይዘው extension ኑ ምንም ልታቀርብለት ትችላለህ። ግን አሁን ወደ ንግድ ተኮር እየሆነ ወደ ዘመናዊነት ለመጣው ከመሬት አቅርቦትና ከመሬት consolidation ሽግሽግ ጀምረህ በተሻለ የማምረት ጥራት ያለው ዘመናዊ ቴክኖሎጂን የተጠቀመ ስራ እንዲሰራ የማድረግ እገዛ ታደርግለታለህ።
የግብርና ዘርፉ በብዙ የእሴት ሰንሰለቶች የሚያልፍና በርካታ ዘርፎችን የሚነካ እንደሆነም ይታወቃል። በዚህ ዘርፈ ብዙ ባለድርሻ አካላት በሚሳተፉበት የግብርና ዘርፍ የግሉ ዘርፍ ትልቁን ድርሻ ይወስዳል። በዘርፉ ያሉ አገር በቀል የአፍሪካ ኩባንያዎች በነጻ ገበያ ውስጥ እንዳይዋጡ ምን አይነት ዝግጅት መደረግ አለበት የሚለው ሌላው አሳሳቢ ጉዳይ ነበር።
Pessimism about this continental free trade zone.
እንደሚታወቀው በአህጉራዊው የነጻ ገበያ ማህበር ውስጥ ብዙዎች ምን እንደሚያጋጥማቸውና እንዴት ባለ ሁኔታ ውስጥ እንደሚያልፉ ያሳስባቸዋል። በተለይ አገር በቀል የምርትና አገልግሎት ሰጪ ኩባንያዎች ያሳስባቸዋል። በነገራችን ላይ አንድ ነገር ግልጽ ላድርግልህ። በዚህ ዓለም ላይ ቋሚ ነገር ቢኖር የሁኔታዎች ተለዋዋጭነት መኖር ነው። ስለዚህ እንደ ሁኔታዎች ባህሪ አብሮ ተስማሚ እርምጃዎችን መውሰድ ያስፈልገናል። ንግድ በሁኔታዎች ውስጥ ይጓዛል እንጂ ከባቢ ሁኔታዎች ለንግዱ ህብረተሰብ ሲባል አይቀያየሩም ማለት ነው። ስለዚህ እኛ የንግዱ ማህበረሰብ አባላት ለዚህ ዝግጁ ሆነን መጠበቅ አለብን። ውድድር ሁሌም አለ። ወደፊትም ንግድ እስካለ ድረስ ውድድር ይኖራል። ስለዚህ ራሳችንን እናዘጋጅ ነው የምለው።
የአገሪቱ የውጭና የገቢ ንግድ ዋና አንቀሳቃሽ ሞተር የሆነው የንግዱ ህብረተሰብ በግብርና ምርቶች ከምርት እስከ ዓለም አቀፍ ገበያ ድረስ ተሳትፏል። በእያንዳንዱ የግብርና ሰንሰለት ውስጥ ጉልህ ሚና ያለው የንግዱ ማህበረሰብ ግብርናው ወደፊት ሊያሽከረክረው የሚችል ኃይል ነው ተብሎም ይታመናል። ነገር ግን አሁን ባለንበት ሰዓት የሚስተዋለው የውጭ ምንዛሬና የብድር አቅርቦት ችግር ላኪዎች በእጅጉ ቀይዶ የያዛቸውና እስካሁንም ያልተፈታ ችግር ነው ተብሏል። ይኸውም ብሔራዊ ባንክ የሚያወጣቸው አላላውስ የሚሉ መመሪያዎች ናቸው ሲሉ በርካታ ነጋዴዎች ሲያማርሩ ይሰማል። መንግስት የግብርናው ምርታማነትና ተወዳዳሪነት እንደዚሁም በሚከፈተው ሰፊ ገበያ ተዋናይ እንዲሆን የፋይናንስ ተቋማቱም ለሁኔታው በሚመጥን መልኩ መንግስት እንደገና መዋቀር ላይ አስቸኳይ ስራ መሰራት አለበት ሲሉ ከጉባኤው ተሳታፊዎች ያገኘነው ሀሳብ ይጠቁማል።
Central ባንኩ ግን፣ ብሔራዊ ባንኩ በጣም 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 መጠናከር አለበት። ያ capacity ላይ በይበልጥ ይሄ የባንኮቹ ችግር ሳይሆን የ central ባንኩ ችግር ነው በይበልጥ የማየው። በአሁኑ ሰዓት የማየው ባንኮች እዚህ ሀገር በራሳቸው initiative ብዙ ነገር አይወስዱም። ባንኩ ሲነግራቸው ነው የሚያደርጉት። ብሔራዊ ባንኩ ወይም central ባንኩ ነው automation ን በሚመለከት ሌሎችም initiative ወይንም IFRS 9 compliance፣ capital requirement ከግፊት ነው የሚመጣው እንጂ፣ ከብሔራዊ ባንክ ግፊት እንጂ ከባንኮች initiative አይደለም የሚመጣው።
መንግስት የጀመረው የፖለቲካና የኢኮኖሚ ሪፎርም የውጭ ኢንቨስትመንትን ለመሳብ ምቹ ሁኔታዎችን መፍጠር ብቻ ሳይሆን የተረጋጋና አሳታፊ የሆነ የማክሮ ኢኮኖሚ ሁኔታ ማረጋገጥና ለወጣቱ የስራ ዕድሎችን ማመቻቸት፣ የግሉን ዘርፍ የፋይናንስ ድጋፍ ማድረግ፣ የፋይናንስ ተቋማቱን ማዘመን፣ የአህጉራዊውን የንግድ ትስስር የሚመራበት ወጥ ፖሊሲ በስራ ላይ መዋል ዋና ዋና ትኩረት የተሰጣቸው ጉዳዮች ናቸው።
Private sector is expected to play a key role in Ethiopia's
መንግስት በ2025 ለወጠነው ኢትዮጵያን የመካከለኛ ገቢ ህብረተሰብ አገር እውን ለማድረግ በሚደረገው እንቅስቃሴ የግሉ ዘርፍ የኢኮኖሚ መሪ አንቀሳቃሽ እንዲሆን ይፈልጋል። የግሉ ዘርፍ የፋይናንስና የካፒታል እጥረት ፈተናዎች በመፍታት የንግዱ ህብረተሰብ በኢትዮጵያ ኢኮኖሚ እድገት ውስጥ ጉልህ ሚና እንዲኖረው ጥረት ይደረጋል። በዚህ መሰረት የፋይናንስ ተቋማቱ ላይ አስፈላጊው ሪፎርም ይደረጋል። ኢንተርፕራይዞቻችንን ተወዳዳሪ ለመሆን የግድ በቂ የፋይናንስ ድጋፍ ሊደረግላቸው ስለሚገባ ነው።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ያስጠናው የቅርብ ጊዜ ጥናት እንደሚያመለክተውም የኢትዮጵያ የንግድ ተወዳዳሪነት ሰንጠረዥ ከ19 አባል ሀገራት ካሉት ከኮሜሳ በስድስተኛ ደረጃ ላይ ትገኛለች። ይህ ደረጃ እንዲሻሻልም የግሉ ዘርፍ ተወዳዳሪነት ማሳደግና ቀልጣፋ አሰራሮች መዘርጋት እንደሚያስፈልግ ይጠቁማል። የዚህ ዓለም አቀፍ ኮንፈረንስ በግብርና ውጤቶች ላይ ለተመሰረተውም ለሀገራችን የወጭ ንግድ ፈተናዎችን ብቻ ሳይሆን መልካም አጋጣሚዎችን ሊያመጣና የግሉን ዘርፍ ሊያነቃቃ ስለሚችል ምክር ቤቱ በንግዱ ህብረተሰብና በመንግስት በኩል በቂ ዝግጅት እንዲደረግ በዓለም አቀፉ ጉባኤ ወቅት ጥሪ አስተላልፏል።
Opportunity የሚሆንበት ምንድን ነው? ጠቅላላ ኢንቨስትመንት እንትኑም ይሰፋል። የንግድ ስልጡ የንግድ ልውውጡም እየሰፋ በሚመጣበት ጊዜ unemployment ኡ ይቀንሳል። የምናመርተው ምርት ወዴት እንደምንሄድ እና ደግሞ ምርታችንን በተለየ መልኩ እያመረትን quality ውን የጠበቀ ወደ ጥራት ሁሉ እንድንሄድ የሚያደርገንም ሁኔታ ነውና ግን ምንድን ነው የሀገሮች ዝግጁነት ይጠበቃል።
የቅርብ ጊዜ ጥናቶች እንደሚያሳዩት ግብርናው ከአጠቃላይ የውጭ ንግድ መጠን ያለው ድርሻ እያነሰ የአገልግሎቱ ዘርፍ ደግሞ እየጨመረ በመሄድ ላይ ነው። ይህ ደግሞ አንድ ነገር እንድናስብ ያስገድደናል። የግብርና ኢኮኖሚው ጠንካራ ባለመሆኑ መንግስት በነጻ ገበያ ውስጥም አግባብ በሆነ መልኩ እስከሚጠናከር ድረስ ልዩ ድጋፍ መደረግ አለበት ሲሉ የግብርና ኢኮኖሚስቱ ይመክራሉ። እኛም ለዛሬ ያዘጋጀነውን ዝግጅት ዶክተር ደምስ በሚሰጡት ምክረ ሀሳብ እንቋጫለን። ሰላም።
እኔ አሁን አይደለም ቀደም ብዬም በአግባቡ ጥበቃ ከለላ ያስፈልገዋል። ሌላውን እንዳይመጣ እናድርግ ሳይሆን ሌላው የሚያደርገው ነው ያለ protectionist policy ያስፈልገናል የሚል እምነት አለኝ። በመጀመሪያ ደረጃ ግን ያ protectionism በገበያ ስርዓት ውስጥ ባለፈ መሳሪያዎች ብናደርገው የተሻለ ነው። ቢያንስ ቢያንስ ለውጩ investor ብለህ የምትሰጠው ለኢትዮጵያዊ ማድረግ ነው፣ እርሻ ውስጥ እንዲገባ። Okay፣ ለምሳሌ ያህል እንበል እኛ በመጽሐፌ ውስጥም ይሄንን በደንብ openly ጽፌዋለሁ። 30-70 አመቻችልሃለሁ፣ አበባ ውስጥ ግባ ብለህ 70ውን እኔ እሰጥሃለሁ ብለህ የምታመጣው ከሆነ ለምንድን ነው 30-70 ለኢትዮጵያዊ ባለሀብት መሬቱም እዚሁ አለ፣ ግባ አንተ 30ውን እስካመጣህ ድረስ 70ውን እሰጥሃለሁ፣ አምርት። ምክንያቱም ስንዴ ይሄን ያህል 20 ቢሊዮን ብር በአመት እያወጣው አስገባለሁና አምርተው ከቻልክ ለምን አይለው? ይሄንን የሚሰራው ብዙ ነው የምንለው ጥበቃ ይሄ አይነት ነው።